ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎችን ይዤላችሁ ቀርቤያለሁ። በቅድሚያ ዋና ዋናዎች ላስታውሳችሁ። በአማራ ክልል በሰልጣኝ ሚሊሻዎች ላይ በተፈጸመው ጥቃት ቢያንስ 39 ሰዎች መገደላቸውን እማኞቹ ተናገሩ። የኒኩለር ፍንዳታ የሚቋቋምና ጥይት የማይበሳቸው የፕሬዚዳንት ዶናልድ ትራምፕ አውሮፕላንና መኪኖች ጉዳይ መነጋገሪያ ሆኗል። በዝርዝር እንመለከተዋለን። አነጋጋሪው የፈረንሳይ የቀዳማዊት እመቤት ሴት መሆናቸውን የሚያረጋግጥ ማስረጃ ለፍርድ ቤት ሊቀርብ እንደሆነ ተገልጸዋል። በዝርዝር እንመለከተዋለን። የፌስቡኩ ባለቤት ማርክ ዙከርበርግ እጅግ ዘመናዊ ያለው በ AI የሚሰራ መነጽር ይፋ አድርጓል። በዝርዝር እንመለከተዋለን። Subscribe ና like እያደረጋችሁ እንድታበረታቱኝ በአክብሮት እየገለጽኳቸው ወደ ዜና አምራችኋለሁ። አብራችሁን ቆዩልኝ። በአማራ ክልል በሰልጣኝ ሚሊሻዎች ላይ በተፈጸመው ጥቃት ቢያንስ 39 ሰዎች መገደላቸውን እማኞች ተናገሩ። በአማራ ክልል ሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ ላይ በነበረው የሚሊሻ አባላት ላይ በተፈጸመው ጥቃት ቢያንስ 39 ሰዎች መገደላቸውን የአይን እማኞች ነው የተናገሩት። በሰሜን ወሎ ዞን ሀብሩ ወረዳ ውስጥ በሚገኘውና የሚሊሻ አባላት የስልጠና ካምፕ ውስጥ ላይ በተባለው ስፍራ ላይ ጥቃት የተፈጸመው ሰኞ መስከረም 5 2018 ዓ.ም ለማክሰኞ አጥቢያ ከሌሊቱ 10 ሰዓት ገደማ ጀምሮ መሆኑን ሶስት ነዋሪዎች ነው የተናገሩት። ጥቃቱ የተፈጸመው ሰልጣኞች ያሉበት ስፍራ ላይ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች ከ2015 ዓ.ም ጀምሮ ከሰፈሩበት ጆራ መጠለያ ጣቢያ አጠገብ የሚገኝ እንደሆነ ተናግረዋል። በመጠለያ ጣቢያ ውስጥ ነዋሪ የሆኑት ሶስት ግለሰቦች እንደገለጹት ከሆነ የስልጠና ስፍራውም ከዚህ ቀደም ሲል የመከላከያ ሰራዊት አባላት ስልጠና የወሰዱበት ስፍራ ነው ብለዋል። ከቅርብ ጊዜ ወዲህ ደግሞ ለክልል ሚሊሻ አባላት ስልጠና እየተሰጠበት እንደሆነ አስረድቷል። አንድ የመጠለያ ጣቢያ ነዋሪ የሆነ ማሰልጠኛ ሆኖ ሰልጣኞች እየሰለጠኑበት ያለውና ሲኖሩበት ከነበረው ቤት አጠገብ ነው ሲሉ ተናግረዋል። የጀራ መጠለያ ጣቢያ ነዋሪዎች አጠገባቸው የሚገኘው ስፍራ ለጸጥታ ኃይሎች ማሰልጠኛ መዋሉን በስጋት አንስቶ እንደነበረ ሶስቱ ምንጮች ገልጸዋል። የኒኩሌር ፍንዳታዎችን የሚቋቋምና ጥይት የማይበሳቸው የፕሬዝዳንት ዶናልድ ትራምፕ አውሮፕላንና መኪናዎቹ። ዶናልድ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ከሆኑ በኋላ ለሁለተኛ ጊዜ በዩናይትድ ኪንግደም UK በጉብኝት ላይ ናቸው። በዚህ ጉዟቸው ላይም በርካታ ሰዎችና የተለያዩ አገልጋዮችም አብረዋቸው ይጓዛል። ትራምፕ በዩናይትድ ኪንግደም በሚያደርጉት ጉብኝት ላይ ደህንነታቸው ለመጠበቅ በሚሊዮኖች የሚቆጠሩ ዶላር ወጪ ይደረጋል። የምስጢራዊ ደህንነት ጥበቃ አገልግሎቶች የሆኑ Secret Service በሚባሉ የአሜሪካን ፕሬዝዳንቶች በየትኛውም ቦታ የሚጠብቅና የደህንነት ቡድን አባላትም በዙሪያቸው ያልተቋረጠ ጥበቃ ያደርጉላቸዋል። በተጨማሪ በሺዎች የሚቆጠሩ የዩናይትድ ኪንግደም ፖሊስ መኮንኖችም የጥበቃ አካል ናቸው ተብለዋል። ትራምፕ በአውሮፓ አቆጣጠር በ2019 ባደረጉት የመጀመሪያው ኦፊሴላዊ ጉብኝት ከ6000 በላይ የዩኬ ፖሊሶች መኮንኖች ተሰማርቶ ነበሩ። ለዛም ጉብኝታቸው 3.4 ቢሊዮን ፓውንድ የሚገመት ገንዘብ ወጪ ማድረጋቸውንም ተናግረዋል። አሜሪካን ውስጥ አንድ ወጣት ወግ አጥባቂው አክቲቪስት ቻርሊ ኪርክን መግደሉን ተከትሎ የፕሬዝዳንቱ ጥበቃ በከፍተኛ ሁኔታ ተጠናክረዋል። የአሜሪካን ፕሬዝዳንቶችን ደህንነታቸውን በሚጠብቁ Secret Service ዙሪያ ላይ የጠለቀ እውቀት ያላቸው ደራሲ ሮላንድ ኪለር የፕሬዝዳንቱ ጉዞ የረጅም ጊዜ እቅድ መሆናቸውን ተናግረዋል። ለኦፊሴላዊ ጉብኝታቸው ዝግጅት የሚጀመረው ፕሬዝዳንቱ ከመጓዛቸው ከብዙ ሳምንታት በፊት መሆኑን በመግለጽ ዝግጅቱ ጉብኝት በሚያደርጉበት አካባቢ ካሉ ፖሊሶች ጋር ውይይት በማድረግና ሊከሰት የሚችለውን አደጋዎችን በመከታተል ያካትታል ተብለዋል። ወደ 60 የሚጠጉ የ Secret Service ባልደረቦች ፕሬዚዳንቱን በቀጥታ የመጠበቅ ኃላፊነት ይጣልባቸዋል ተብሎ ይገመታል። ፖሊሶቹ ደግሞ እያጀቡ የመኪናና የሰዎችን እንቅስቃሴና የአየር ክልል የመጠበቅ ኃላፊነት አለባቸው ተብለዋል። የአሜሪካን ፕሬዚዳንት ጉዞ በሚያደርጉበት ጊዜ በቡድኖች ውስጥ በመቶዎች የሚቆጠሩ ኃላፊዎችና ድጋፍ ሰጪ ሰራተኞች ይከታተላሉ ተብሎ ይታመናል። የፌስቡኩ ባለቤት ማርክ ዙከርበርግ እጅግ ዘመናዊ ያለውን በ AI የሚሰራ መነጽር ይፋ አደረገ። የፌስቡክ እናት ድርጅት የሆነው ሜታ በሰው ሰራሽ አስተውሎት ዓለም AI የታገዘ የተለያዩ የአይን መነጽሮችን ይፋ አድርገዋል። የሜታ ኃላፊ የሆነው ማርክ ዙከርበርግ ሜታ ኮኔክት በተሰኘ ዓመታዊ ስብሰባ ላይ ነው ከመነጽር አምራቾች ጋር በመተባበር በ AI የሚሰራ የአይን መነጽሮችን ማስራታቸውን ያስታወቁት። ኩባንያው አክሎ Wristband የተባለ ከሜታ መነጽር ጋር በመጣመር በእጅ ምልክት ብቻ የጽሁፍ መልእክት መላክ የሚችል ቴክኖሎጂዎችን መፍጠራቸውን ያስታውቁት። ሲሊኮን ቫሊ በሚገኘው የድርጅት ቅጥር ግቢ ውስጥ በተዘጋጀው ስነ ስርዓት ላይ የተገኘው ማርክ ዙከርበርግ አዲሱ መነጽር ቴክኖሎጂ ዘርፍ ላይ ትልቅ እርማትን የሚያመጣና እጅግ ዘመናዊ ነው ሲሉ በመቶዎች ለሚቆጠሩ ታዳሚዎች ተናግረዋል። ሜታ Ray-Ban Display የተሰኘ ስም የተሰጠው ይህ መነጽር ከፍተኛ ጥራት ያለውና ተጠቃሚዎቹም የቪዲዮ የስልክ ልውውጥ የሚያደርጉበት screen ተገጥሞለታል ተብለዋል። ማርክ ዘበርግ ሜታ የሚያመርታቸው የቴክኖሎጂ ውጤቶች ሰው ሰራሽ አስተውሎትን በመጣመር የሰዎችን ሕይወትን ቀለል ያደርጋል የሚል ተስፋ እንዳለውም ተናግረዋል። ተንታኞቹ እንደሚሉት ከሆነ ኩባንያው በቢሊዮን ዶላሮች ካወጣበት ሜታቨርስ ፕሮጀክት ይልቅ smart መነጽሮችን በተጠቃሚዎች ዘንድ ተወዳጅነት ሊያተርፍ እንደሚችል ገምቷል። ኩባንያው smart መነጽሮችን ካስተዋወቀበት ከ2023 ጀምሮ ቢያንስ 2 ቢሊዮን መነጽሮችን መሸጡን አስታውቋል። የፈረንሳይ ቀዳማዊት እመቤት ሴት መሆናቸውን የሚያረጋግጥ ማስረጃ ለፍርድ ቤት ሊቀርብ ነው ተብለዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮንና ባለቤታቸው ብርጂት ማክሮን ቀዳማዊት እመቤት ሴት መሆናቸውን የሚያረጋግጥ የፎቶግራፍና ሳይንሳዊ ማስረጃ ለአሜሪካን ፍርድ ቤት ሊቀርብ ነው ተብለዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮንና ባለቤታቸው እነዚህ ማስረጃዎችን የሚያቀርቡት ቀኝ ዘማም ተጽዕኖ ፈጣሪዋ ካንዲስ ኦዌንስ ብርጂት ማክሮን ሲወለዱ ወንድ ነበሩ በማለት ያሰራጨችው መረጃ ስም ማጥፋት ነው በሚል ለተከፈተው ክስ ማስረጃ መሆኑን ጠበቃቸው ተናግረዋል። የቀዳማዊቷ እመቤት ጠበቃ ቶማስ ቴለር እንደተናገሩት ከሆነ የገጠማቸው ስም ማጥፋት በከፍተኛ ሁኔታ የሚያበሳጭ መሆኑንና በፕሬዚዳንቱ ላይ ተጽዕኖ ማሳደሩን አመልክተዋል። ፕሬዚዳንቱና ባለቤታቸው ቀዳማዊት እመቤቷ እርጉዝ እያለችና ልጆቻቸውን ሲያሳድጉ የሚያሳይ ፎቶግራፊዎችን ያቀርቡ እንደሆነ የተጠየቁት ጠበቃዋ ፎቶዎች እንዳሉና ለፍርድ ቤት እንደሚያቀርቡ ተናግረዋል። በማህበራዊ ሚዲያዎች ላይ በሚሊዮኖች የሚቆጠሩ ተከታዮች ያሏት የወግ አጥባቂዋ ዳነር ዊነርስ የቀድሞ አባል የነበረችውና ተንታኝ የነበረችው ካንዲስ ዊነርስ በተደጋጋሚ ቀዳማዊት እመቤት ብርጂት ማክሮን ወንድ ናቸው ስትል መናገሯ ተሰምተዋል። ይህም የፕሬዚዳንቱ ባለቤት ጾታ ጉዳይ መነጋገሪያ መሆን የጀመረው ከዓመታት በፊት ነበረ። በተለይም በ2021 ፈረንሳዊ ዩቱበሮች ሲናገሩ ተደምጠዋል። ፕሬዚዳንቱና ባለቤታቸው በዩቱበሮች ላይ የስም ማጥፋት ክስ በ2024 ለፍርድ ቤት አቅርበው አሸንፈዋል። ነገር ግን ይህ ውሳኔ ማስረጃ መሰረት ባደረገ ሁኔታ ሳይሆን ሀሳብን በነጻነት ከመግለጽ መብት ጋር በተያያዘ ውሳኔው ቢቀርብም ጥንዶቹ ይግባኝ ጠይቋሉ።